ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ጉድ ነው የማሳያችሁ። የጨነቀ ዕለት ታያችኋል። ዘታች ማለት ነው። ዘታች ባንጃ ይባላል። ከዛ በላይ ደግሞ የሆነ ጉልልታ ትታያችኋለች፣ ከፍ ያለች እነ ቆራ ትባላለች። በነገራችን ላይ ቀስ ብዬ ነው የማወራ፣ የሆነ ሜዳው ማለት ነው ባላ ባላ ይመስላል፣ ግን ያው ሰላም ነው። እንደምታዩት እዛታች ይታያችኋል። አባቴ ያለ እና ዛሬ እናቴም እንዳትሄድ ትንሽ አመም አድርጓት ነው። ኢንሻአላህ ለሐውል ወላ ቁወተ ኢላ ቢላህ። እና ዛሬ ቀይ ስር አላቸው፣ ቀይ ስር እንትን ይላሉ። እና ዛሬ በቃ እስኪ መሄድ ፈልጌ ግን አተጅም ስለሚሉኝ ዝም አልኩ። እና ዛሬ ግን በቃ ተፈቅዶልኛል። እንደውም ጠዋት አንድላታችሁን እና ቀይ ስር እንድትወስዱ ነገ እንትን አለን ማለት ነው። ዳቦ ዳቦ ደቦ ወንድሜ አብሮ ከጓደኞቹ ጋር ያጭዳል ምናምን ነገር፣ ከጓደኞቹ ጋር ያጭዳል። እሱ ይወነፍላል 5-6 ቀን። ከዛ ደግሞ አብረውት እንደዚህ ይታያችኋል። ይሄ ቀይ ስር ነው የኛ መሰለኝ፣ አላቅም። የኛ ነው እርግጠኛ ነኝ። ይሄ አይደለም የኛ ነው መሰል። ብቻ ይሄ የአጎቴ መሬት ነው እና አባቴ እኩል ይዞት ነው። እና ቀይ ስር እንግዲህ ያው ቅርብ ስለሆነ ለመንደሩ ምናምን እና በቃ እስቲ ዛሬ ላጨጭ ነው ብዬ መጥቼ ነው ማለት ነው። እንደምታዩት ይሄ ማሳ ይሎል ይባላል። ይሎል እዛ ማዶ ደግሞ አጋሚ ትባላለች። ይሄ እንደምታዩት ወደ ላይ እንትኑ ነው ታያችኋል። አባቴ ካየኝ ይገለኛል፣ ግን በቃ አሁን አይታይም፣ ሰውም የለም። እንታይ ስለሆነ ብዙም አይመለከት። አያቸው አያያዙ ምናምን በቃ ይሄ የኛ ነው በእርግጠኝነት። ስንት ነበር? አንድ፣ ሁለት፣ ሶስት፣ አራት። አዎ እኔ እንጃ ማን እንደሆነ። ኧረ ወይ ድሌ ወደ ሰዎች እንዳይመጡ ደግሞ እንዳይገሉኝ። ሆ ግን ያው አባቴ ስላለ ያው አዲስ ናት ምናምን ስለሚባል በቃ ዝም ነው። ለማንኛውም ደህና ናችሁ፣ ሰላም ናችሁ? እና እንግዲህ ይኸው ዛሬ ይሎል መጥቼ ነው። ይሎል የምትባል ቦታ ይች ናት ማለት ነው። ወይኔ እዛ ደግሞ ጓያው አብቧል። ማሻላ ተባረከላ። ቢኖረው እሸት እበላ ነበር፣ አሳያችሁ ነበር። የለውም ገና ነው፣ አበባ ነው። እና ምን እላችሁ ፈልጌ ነው፣ እንደምታዩ እዛ ታች ታያችኋላ ሁለት አህዮች፣ አባቴ አለ። ያው እሱ ላይ ስደርስ አጠፋለሁ ካሜራ። የኛ ነው ይሄ ማለት ነው። አራት እንትን ነው እስከማውቀው አራት ገዝም ነው ይሄ። አንድ፣ ሁለት፣ አንዱን ለሆነ ሰው የእኩል እንደሰጠው ሰምቻለሁ። እና ታፍታፉ ነው የሚመጣው። እንደምታዩት ማሻላ ተባረከላ ቆንጆ ቀይ ስር ነው። ባረከላሁ ፊኩም። ቪዲዮ like share አድርጉ። እንደዚህ እያሳያችሁ ነው ማለት ነው። ሀገራችን እንግዲህ ይኸው ከአረብ ሀገር ስኬት መጣ ማለት ነው። ቤተሰቦቿን እያገዘች ነው፣ እየረዳች። ጠንካራ ሁኑ፣ ጎበዝ ሁኑ፣ ሰነፍ እንዳትሆኑ። የምሬ ነው የምላችሁ። ማለት እዚህ ጋር ለምን መሰላችሁ እኔ ገጠር የተቀመጥኩት አጥቼ ምናምን ምናምን አይደለም። እናትና አባቴ ወደው የሚኖሩበትን ሀገር እኔ ብኖርበት ምን ችግር አለው በሚል ነው በነገራችን ላይ። እና ያው ዛሬ ቀይ ስር ውሰጅ ስለተባልኩ ስለወጣች ላውጣት እስኪ። ይኸው በነገራችን ላይ በጣም ነው የሚያፈራ የነባባ ማለት ነው። እና ጎበዞች ናቸው። በጣም አህያ አህያ የሚያካክል ነው። የት እንደሆነ ባላቅም ያው እንግዲህ ከዚህ ነው እንትን የምንል። አሁን እንግዲህ ነቃቅዬ የሚሰራ ለነገ ወስዳለሁ። ብዙ ጊዜ እንትናለን ይሸጣል ወንድሜ ማለት ነው። ግን ያው እኔ መምጣት ስለማልችል ስለማልመጣ እነሱም ልሂድ ብላቸው እሺ ስለማይለኝ እኔም አልልም ልሂድ ምናምን አብሬያችሁ ቤት ነው የምውል። ዛሬ ግን በቃ እኔ መሄድ አለብኝ። ማዘሬም ራሱ ሂጂ በቃ ዛሬ ሂጂና ምናምን ቀይ ስርም ይዘሽ ነይ ቶሎ ብላኛለች። እዚህ ደግሞ አንድ ይወጣለ። ይሄንም ላውጣው። ይታያችኋል። ይኸው ይሄ አንዱ ነው። ይሄውና ደግሞ አንዱ ታያችኋል። ይሄው ይሄንም ላውጣው መሰል ሶስት። በነገራችን ላይ አሁን ይሄ ስንቱ አንዱ 10 ብር ነው የሚሸጠው። አንዱ 10 ብር ነው። ውድ ነው በጣም ቀይ ስር ብታዩት። እንደውም ማዳበሪያው ምናምን እንትን ማዳበሪያ አለ አይደለ? የማዳበሪያ ከግብርና የሚወጣበት የዛን ማለት ነው 1500 1500 ነው የሚሸጥ ወንድሜ። አንዳንዴ 1400፣ አንዳንዴ ብቻ እንደ ገበያው ነው። በነገራችን ላይ ገበያ እንደ ገበያው ነው። ለምሳሌ ነጋዴዎች ናቸው የሚረከቡ እና ነጋዴዎች ሲረከቡ ምናምን እንደ ወቅቱ ነው ማለት ነው። አንዳንዴ ይገባል። በነገራችን ላይ እዚህ ሀገር ሽንኩርት ይመረታል፣ ድንች ይመረታል፣ ቀይ ስር፣ ካሮት ምናምን ነገር፣ ነጭ ሽንኩርት ምናምን ብቻ ማሻላ አዝመራ ምናምን እንደዚህ ነው። በቃ እንደምታዩት ስብሓንላህ አልሐምዱሊላህ ረብል ዓለሚን። ያ ይታያችኋል። እንትን ነቆራ ይባላል። እዛ ደግሞ አሮየው ብቸና ይባላል። ወደዛ ከፈለው ደግሞ አባሮ ይባላል። እዛ ደግሞ ይታያችኋል ያዳገቱ ያ እንዲህ ከባህር ዛፍ ወደዛ ማንቆርቆይ ይባላል። ከዛ ኮሸሽላ፣ ከዛ የዱሃ አንስላል። በቃ ምን ልበላችሁ፣ ይቺ ወደ ላይ ይልወል ትባላለች። ወደዛ ደግሞ አጋሚት ትባላለች። እንደውም ስመጣ ማለት ነው የሆነ ሰው እያየኝና ረስቼዋለሁ። ከዛ ከሌነ ስለው አዎ እንዴት ነሽ ደህና ነሽ ስለሚያውቅ ማለት ነው። አማን ነሽ ደህና ነሽ ተባልኩ። አልሐምዱሊላህ ሰላም ተባልኩ። ለማንኛውም ባረከላሁ ፊኩም ኢንሻአላህ። ዛሬ ያው እንግዲህ በመጨረሻ ላይ ዝም ነው የሆነ ቪዲዮ ምናምን አሳያችሁና አባቴ ስለሆነ ማለት ነው ምን እየሰራሽ ነው ምናምን እንዳልባል እና ያው እንግዲህ እያጨደ ነው ዛሬ ብቻውን ነው። ወንድሜ ደግሞ ወንፈል ሄዶ ነው፣ ነገ የእሱ ተራ ነው ማለት ነው ኢንሻአላህ። እና ቤተሰብ እንግዲህ ይህን ይመስላል ውዶች። ወደ ሀገሬ ልጆች ቪዲዮ like share አድርጉልኝ፣ እንዲ አበረታቱኝ። ተው እንጂ እንደዚህ እያሳየኋቸው አሁን ጎጃም እንግዲህ ይህን የመሰለ ሀገር ማኛ የሚያመርት ጀግና ገበሬ ያለበት ሀገር አሁን ጎጃም የቡዳ ነው ስትሉ አታፍሩም? ነውር ነው። ሰምታችኋላ። እነዚህ ናቸው አህዮች። እንግዲህ እስኪ እዚህ ያፈራ ጓያ ካለ እገባለሁ እና ማማዬ ፈለግሽኝ ያው ስታየኝ ማለት ነው እንግዲህ አላፍርቶም ገና ነው ይቀረዋል። ያው እንግዲህ ታስረው ነው እዚህ ጠዋት ነው ባባ ይዟቸው የመጣ። ይሄን ይመስላል ውዶችዬ። ወደ እስኪ ቲዩብ ተከታታይ ባረከላሁ ፊኩም፣ አላህ ይጠብቃችሁ። እንግዲህ አገሬን አየሁት በደንብ አድርጌ ቃኘሁት። ማሻላ። እዛ ደግሞ ገና አዲስ ጤፍ አለ የሆነ ገና ገና ማለት ነው። ይታያችኋል፣ አረንጓዴ ነው ይታያችኋል። ያው እንግዲህ አያችሁ ሲያጭድ የዋለው አባቴ ማለት ነው። ምስኪን የኔ አባት አላህ ይጠብቅልኝ። አላህ ስብሓነ ወተዓላ ቤተሰቦቻችንን ቀናው መንገድ ይምራቸው። በነገራችን ላይ እንዲህ ስል አልሐምዱሊላህ የኔ ቤተሰቦች አምስት ወቅት ሶላት የሚሰግዱ ናቸው። ግን አንዳንድ ቢድአዎች አሉ። ለምሳሌ መውሊድ ማክበር፣ መውሊድ ከሚያከብረው ሰዎች ጋር አብሮ መጠጋጋት፣ እነሱ ትልቅ ሰው ናቸው ብሎ ወይም ደግሞ እንደ አሊም ናቸው ብሎ መቁጠር ምናምን ይሄ ነገር ነው እንጂ አልሐምዱሊላህ የኔ ቤተሰቦች ደስ የሚሉ ምርጥ ገጠሬ ወላሂ የዋህ ናቸውና አልሐምዱሊላህ። እና ይሄን ይመስላል ውድ ቤተሰብ። ያው እንግዲህ ወደ እሱ ጠጋለል ነው፣ እየጨራረስኩ ነው፣ ልዘጋ ነው። አሁን ባባ ሰላም አለይኩም ባለው ቀስ ብሎ ነው አለይኩም ሰላም ይለኝ። ሰላም አለይኩም፣ እንዴት ዋልክ? አማን ዋልክ? አባው ስደውልለት አያነሳም እንጂ ደውዬለት ነበር። ታታ ደግሞ ሂጂና ተሎ ነይ ስትለኝ መጣሁ። እንደውም በዚህ በይሎል ልመጣ ነበር፣ በአጋሚት መጣሁ። ምን እንደሚል እስኪ ከተማ ሄዶ ነው እንዴ? አልደወልክለትም? አየኝ ወላሂ ስደውል አያነሳም። በነገራችን ላይ ማለት ነው አየኝ። ከዛ ዝም አልኩ። በነገራችን ላይ አናግሮኛል፣ ሰላም ብሎኛል ምናምን እና እንዲሁም ደውይለት ተብያለሁ ማለት ነው። የእህቱ ልጅ አለ፣ ደውይለት ይምጣ፣ ለምን አንቺ መጣሽ፣ እንዴት እሱ አይመጣም ምናምን አለኝ። እና ካሜራው ስልክ ይዤ ምናምን ዞር ብሎ ሲያየኝ ስልክ ዝቅ አረኳት። በነገራችን ላይ ያው ምንም አይልም፣ ግን ሀቂቃ ወላሂ ግን በጣም ነው የምንፈራው አባታችን ማለት ነው። እንግዲህ ያው በቃ እንደዚህ ነው ማለት ስብሓንላህ። እናት አባቶቻችን ስታከብሩ ይሆናል አይደለ? የማይወዱትን ነገር ትወት ታደርጋላችሁ። እና እዛ ነው እንትና ይሄ ስንዴ ነው እንደምታዩት ምርጥ ስንዴ ነው። እንኩቶ ይነኮታል። አምና እንኩቶ አንኩቻ አይታችሁት ሆነ ብዙዎች አላያችሁትም። ወርታይ ብታዩት ያምራል። እና ይሄ ጓያ አግኝቼ ነው። ይሄ ጓያው ምናምን እሸቱ በጣም ይጥማል። ሽምብራ ይለባለባል፣ ይሄ ደግሞ አይለባለብም። እና ይሄን እየበላሁ ነው። ማሻአላ የማን ስንዴ እንደሆነ አላውቅም።
ረሳሁት እንጂ ድሮ አውቃቸው ነበር። እና ይህን ይመስላል እንግዲህ ውድ የሀገሬ ልጆች ሰላማችሁ ብዝት ይበል። እንግዲህ ኢትዮጵያ እንዴ ናት? ጎጃም የፈለገ ይምጣ፣ ማር የፈለገ ማር፣ ቅቤ የፈለገ ቅቤ፣ ማኛ የፈለገ ማኛ፣ ስንዴ የፈለገ ስንዴ፣ ሽምብራ፣ በቃ ምን ልበላችሁ ሁሉ ነገር አለ። ሰምታችኋል። እንግዲህ ሁልሽም ይህን ቻናል የምታዳምጪ ጎጃሜ ቡዳ ነው ብለሽ እንዳታረችዋ ትከሰሻለሽ። ሰምተሻል። ደህና ደሮሽ። ወይኔ የሆነ ነገር አገኘሁ ወላሂ ነው የምላችሁ። ድሮ የምንበላው ቆይ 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 ላሳያችሁ። ወላሂ ይኸው ይኸው ናት። ቆይ ይታያችኋል። ያትቺ ወላሂ በጣም ነው የምጣፍጥ። በጣም ዛቡጤ ዛቡጤ ነው ምንድን ነው ትባላለች። ታያችኋል። ወላሂ ይጥማል። ይሄ ነበር ድሮ ልጁንን ወላሂ ይሄንን በላ እንመጣለን። ስራ እዚህ ደግሞ ይበቅል ነበር በጣም። እዚህ ድንብላል የሚበቅላል። ባለፈው የሸመጠጥኩት ድንብላል ከዚህ ነው የመጣ። ታያችኋል። ይሄን በላ ነበር የመጣው። እንደውም ብዙም አይደለም ግን አገኘው። አልሐምዱሊላህ መታ መድገሜ ትላለች እናቴ። አለ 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 ይኸው የት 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 ሁለቶች ይሄ እንትኗ ይመረራል። ሁለቱ ናቸው የሚበሉ። በቃ ይሄን ከበላ ይበቃኛል። በሎ በቃ ደህና ሁኑ። አለ ደግሞ ሌላ። ሁሌ አለ። ያለ ያለ ይሄ ደግሞ ይጥም ነበር፣ ፈረጠብኝ። አሁን በቃ እንግዲህ ጨረስኩ፣ በላሁ፣ ጠጣሁ። ሌላስ የለም። ይሄ ደግሞ ድንብላል ነው። ማሻአላ አያችሁ። አሁን ይሄን ይዤ እወዳለሁ። ታያችኋል። እና ደህና ሁኑ እሺ ውዶች።